በዩናይትድ ኪንግደም ለምትኖሩ ሰዎች በአሁኑ ሰዓት እጅግ እጅግ አድርጌ ነው የማዝነው። በተለይ ደግሞ ለስደተኞች፣ ማለት በተለያየ መንገድ ወደ ዩናይትድ ኪንግደም ገብታችሁ በስደተኞች ካምፕ ያላችሁ፣ ያ ማለት በተለያዩ ሆቴሎች እንግዲህ መንግስት አመቻችቶ በተለያዩ ሆቴሎች ላይ reside አድርጋችሁ የምትኖሩ ስደተኞች እየደረሰባችሁ ያለው ከፍተኛ የሆነ በዜጎቹ የሚደርስባችሁ ጥቃት እጅግ በጣም እጅግ በጣም ዘግናኝ ነው። I'm very sorry for that። በጣም ከፍተኛ የሆነ የህዝብ ማዕበል በዩናይትድ ኪንግደም በከፍተኛ ደረጃ ተቃውሞ ወጥተው እኛ ታክስ በከፈልነው ነው እየኖራችሁ ያላችሁት፣ immigrant ን ወይም ደግሞ asylum የጠየቁ ስደተኞችን ከመንግስት የተደረገውን action በመቃወም እጅግ በጣም በርካታ የዩኬ ዜጎች በየአደባባዩ ተቃውሟቸውን እያሰሙ፣ even ወደ room ኦቻቸው እየገቡ ወይም ደግሞ ስደተኞች ወደሚገኙባቸው ሆቴሎች በመሄድ ከፍተኛ የሆነ ተቃውሞ እያሰሙ ይገኛሉ። ይህ ለስደተኞች ምን ያህል ከባድ ጊዜ ሊሆን እንደሚችል ማሰብ አያቅትም። እጅግ በጣም ከባድ ነው።
Guys, guys, come in here. What's going on here? What's going on?
Well, the lobby rooms, the dining rooms, man.
What's going on in here?
This is mad.
You speak English?
No.
Oh, how long have you been in this country?
Yeah.
How long have you been in the UK?
Fucking hell.
English? Yeah.
How long have you been in the UK? We're not here to cause any alarm and ask you how long you've been in the UK. That's what we're here to ask you. 7 days?
Where are you from?
How long have you been
Sudan, they're from Sudan.
But you're saying brother.
በአሁኑ ሰዓት እየሰማን የምንገኘው ከዚህ ቀደም በሰራሁላችሁ ቪዲዮ ፈረንሳይና ዩኬ በመነጋገር ስደተኞችን የመስጠትና የመቀበል ስምምነት አድርገዋል ማለት ነው። ይህ ስምምነት ደግሞ በዋናነት ዩናይትድ ኪንግደም ውስጥ ያሉ በህገወጥ መንገድ የገቡ ስደተኞችን ወደ ፈረንሳይ የመመለስና በዩናይትድ ኪንግደም ዘመድ ያላቸው ፈረንሳይ የሚገኙትን ስደተኞች ደግሞ በምትኩ ወደ ዩኬ የመላክ ስምምነት ነው የተፈራረሙት።
For the very first time, migrants arriving via small boat will be detained and returned to France in short order. In exchange for every return, a different individual will be allowed to come here via a safe route, controlled and legal, subject to strict security checks, and only open to those who have not tried to enter the UK illegally.
በዚህ ጉዳይ ምን ያህሎቻችሁ ዋጋ ልትከፍሉ እንደምትችሉ መገመት አያቅትም። እጅግ በጣም በርካታ ስደተኞች በዩናይትድ ኪንግደም ይገኛሉ። በአሁኑ ሰዓት የታሰበው 50 ዩናይትድ ኪንግደም የሚገኙ ስደተኞችን ወደ ፈረንሳይ የመላክና ፈረንሳይ የሚገኙና አንዳንድ መስፈርቶች አሉ። እነዛን መስፈርቶች የሚያሟሉ ስደተኞችን ደግሞ ወደ ዩናይትድ ኪንግደም የመላክ ሂደት እንደሚኖርና አሁን ላይ ተፈጻሚ እየሆነ ያለ ነገር ነው። ዩናይትድ ኪንግደም በቅርቡ እንደምታውቁት አዲስ የህግ ማሻሻያ፣ የኢሚግሬሽን ህግ ማሻሻያ አድርጋለች። ይህን የህግ ማሻሻያ በተመለከተ አንዳንዶቻችሁ የተደረጉትን ማሻሻያዎች ምን ምን እንደሆኑ ቪዲዮ እንድሰራላችሁ በጠየቃችሁኝ መሰረት ዋና ዋና የተባሉትን ህጉ ላይ የተደረጉትን ማሻሻያዎች ይዤላችሁ መጥቻለሁ። አብራችሁን ቆዩ። ታዲያ ይህ መረጃ ለብዙዎች ሊጠቅም ስለሚችል share እያደረጋችሁት እንዲሁም ደግሞ like በማድረግ ብዙዎቹ ጋር እንዲደርስ አድርጉ። አዲስ ሆናችሁ ቪዲዮውን የምትመለከቱት ደግሞ subscribe በማድረግ የሳሚ ቲዩብ ቻናል ቤተሰብ በመሆን ተመሳሳይ መረጃዎች እንዲደርሷችሁ አድርጉ። ቀጥታ ወደ መረጃዎቹ እንሄዳለን። እንግዲህ እንደሚታወቀው ወደ ዩናይትድ ኪንግደም በተለያዩ የቪዛ አይነቶች መግባት ይቻላል። በአሁኑ ሰዓት ዩናይትድ ኪንግደም immigrant ን የመቀነስ ዓላማ ላይ ትገኛለች። ወደ ዩኬ የሚገቡት የ immigrant ቁጥር ስላሳሰባት አንዳንድ የፖሊሲ ወይም ደግሞ የህግ ማሻሻያዎችን አድርጋለች። ካደረገቻቸው የኢሚግሬሽን ህግ ማሻሻያዎች መካከል የመጀመሪያው ዜግነት ማግኘትን በተመለከተ ለውጥ ተደርጓል። እሱም ምንድን ነው? ከዚህ ቀደም የዩኬ ዜጋ ለመሆን እንደሚታወቀው 5 ዓመት የቆይታ ጊዜ ያስፈልግ ነበረ። በአሁኑ ሰዓት ግን ዩናይትድ ኪንግደም ይህንን የጊዜ ቆይታ ወደ 10 ዓመት ከፍ አድርጋለች ማለት ነው። ነገር ግን ይህ ማሻሻያ የማይመለከታቸው የስራ ዘርፎች አሉ። ለአገሪቱ ቀላል የማይባል አስተዋጽኦ የሚያደርጉ ሙያዎችን እንደ ዶክተር፣ ምህንድስና ወይም ደግሞ engineering የመሳሰሉ የሙያ ዘርፎች ውስጥ የተሰማሩ ሰዎች ይህ አዲሱ የህግ ማሻሻያ አይመለከታቸውም ማለት ነው። ሁለተኛው ደግሞ የስራ ቪዛን በተመለከተ የሚጠበቅባችሁ ዝቅተኛው የትምህርት ደረጃ የመጀመሪያ ዲግሪ ሆኗል ማለት ነው። ይህ ደግሞ እንግዲህ በዩኬ የሚገኙ ድርጅቶችን ጨምሮ ሌሎች ወደ ዩኬ ለመግባት የሚሞክሩ ሙያተኞች እጅግ በጣም ከባድ ያደርገዋል። በሶስተኛ ደረጃ የተደረገው የህግ ማሻሻያ የእንግሊዝኛ ቋንቋ ችሎታን በተመለከተ ነው። ለዛም ደግሞ አንዳንድ መመዘኛዎች ይደረጋሉ። አራተኛው ማሻሻያ እንግዲህ የጤና ክብካቤ ወይም ደግሞ care worker ኦችን በተመለከተ ነው። So ይህ ማሻሻያ የጤና ባለሙያዎች ወይም ደግሞ የጤና ክብካቤ care worker የሚባሉ ባለሙያዎች ወደ ዩኬ እንዳይገቡ የሚያደርግ ማሻሻያ ተደርጓል ማለት ነው። ይህ የሆነበት ምክንያት ደግሞ በሀገር ውስጥ ያሉ ባለሙያዎች ወይም ደግሞ ሙያተኞችን እድል ለመስጠት እንደሆነ ነው የተገለጸው። አምስተኛው ድርጅቶች ስፖንሰር አድርገው የሚያመጧቸውን የሙያተኞች በተመለከተ የወጣው ማሻሻያ ነው። እሱ ምንድነው? ስፖንሰሮች ከዚህ ቀደም ለመንግስት ከሚከፍሉት ክፍያ ላይ 32% ተጨማሪ ክፍያ ይጠበቅባቸዋል ማለት ነው። ከዚህ ቀደም በነበረው አሰራር በዩኬ የሚገኙ ድርጅቶች እንግዲህ ሰዎችን ወይ ደግሞ ባለሙያዎችን ወይ ሙያተኞችን ከሌላ ቦታ ሲያስመጡ የሚከፍሉት ክፍያ አለ። እነዚህ ድርጅቶች ስፖንሰር አድርገው ሰዎችን ሲያመጡ የሚከፍሉትን ክፍያ በአሁኑ ሰዓት ተጨማሪ 32% እንዲከፍሉ ይህ የህግ ማሻሻያ ይደነግጋል ማለት ነው። ይህ ማሻሻያ ደግሞ ምናልባትም ድርጅቶች እንግዲህ ከውጭ ወደ ውስጥ ባለሙያዎችን ለማምጣት discourage እንዲሆኑ፣ at the same time ደግሞ የተለያዩ ባለሙያዎች ወደ ዩኬ የሚገቡበትን መንገድ ያጠበዋል ማለት ነው። So እነዚህ ከላይ የዘረዘርኩላችሁ በሙሉ እንግዲህ ከውጭ ወደ ውስጥ ወይም ደግሞ ወደ ዩናይትድ ኪንግደም የሚገቡትን የስደተኞች ቁጥር የመቀነስ ዓላማ ያለው አዲስ ፖሊሲ ወይም ደግሞ የህግ ማሻሻያ እንደሆነ በግልጽ የሚያመላክት ነው። ስድስተኛው የህግ ማሻሻያ ደግሞ እንግዲህ ከውጭ የሚገቡትን ከመቀነስ ባሻገር በውስጥ የሚገኙትም የህግ ጥፋት ፈጽመው ሲገኙ ከሀገር የማባረር እርምጃ ይወስዳሉ ማለት ነው። እንግዲህ ቀደም ብዬ እንደነገርኳችሁ በዋናነት ትኩረት ያደረገው ከውጭ ወደ ውስጥ የሚገቡ ወይ ደግሞ በተለያየ የሙያ ዘርፍ ወደ ዩኬ የሚገቡ ስደተኞችን በተመለከተ ጥብቅ የሆነ ህግ ነው የወጣው። ከዛም በተጨማሪ ደግሞ በዩኬ እየኖሩ ወይ ደግሞ በዩኬ already በስራ ላይ ያሉ ስደተኞችን በተመለከተ ለሚፈጽሙት ጥፋት ወይም ደግሞ የህግ ጥሰት ተመጣጣኝ የሆነ የህግ እርምጃ ከመውሰድ ይልቅ እንግዲህ deport ማድረግን ወይም ደግሞ ከሀገር ማባረርን እንደ አማራጭ መጠቀም እንደሚጀምሩ አዲሱ የህግ ማሻሻያ ያሳያል ማለት ነው። So እስካሁን የነገርኳችሁ ስድስቱ የ immigration rule ወይም ደግሞ የኢሚግሬሽን ህግ ማሻሻያዎች በዋናነት ትኩረት የሚያደርጉት ወይ ደግሞ በዋናነት target የሚያደርጉት በህጋዊ መንገድ የሚገቡትንና በህጋዊ መንገድ የገቡትን ስደተኞች ነው። So ምንም አይነት ውሳኔ ከመወሰናችሁ በፊት እነኚህን የህግ ማሻሻያዎች ግምት ውስጥ ማስገባት አስፈላጊ ይሆናል ማለት ነው። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። ቪዲዮውን like እያደረጋችሁ፣ አዲስ ከሆናችሁ ቻናሉን subscribe በማድረግ የሳሚ ቲዩብ ቻናል ቤተሰብ ይሁኑ። ጤና ይስጥልን።